የሚያገኘውን ጥሬ ገንዘብ የሚያስቀምጥበት ቢያጣ በቤቱ ግድግዳዎች ላይ ይሽጠው፣ በበርሜሎች ይጠቀጥቀው፣ በመጋዘንም ይከዝነው ነበር። በዚህ ቅጥ ያጣ የጥሬ ገንዘብ አቀማመጡም የተነሳ በየዓመቱ በመቶ ሚሊዮን ዶላሮች የሚቆጠሩ ገንዘቦች በአይጦች ይበሉ ነበር። ኤስኮባር በጫካዎች ውስጥ በሚገኙ ግዙፍ የአደንዛዥ እጽ ላቦራቶሪዎቹ በየቀኑ ከ15 ቶን በላይ አደንዛዥ እጽ ለዓለም ገበያ ያቀርብ ነበር። ከጫካው ወደ ተለያዩ የዓለም ክፍሎች እጾቹን ለማዘዋወር ሲልም የአየር ማረፊያዎችን ሰርቶ አውሮፕላኖችን፣ በተጨማሪም የባህር ሰርጓጅ መርከቦችን ይጠቀም ነበር። ነገር ግን ፓብሎ የአደንዛዥ እጽ ጌታ ብቻ አልነበረም፣ የድሆች አባትም ነበር። ለተወለደበት ሰፈር ሰዎች ምግብ፣ መድኃኒትና ሕክምና በነፃ እንዲያገኙ ያደርግ ነበር። የራሱ የሆነ ግዙፍ የዱር እንስሳት የነበሩበት ፓርክም ነበረው። በደርዘን የሚቆጠሩ ቅንጡ ቤቶችን ገዝቷልም ገንብቷልም። በአንድ ወቅት ለአሜሪካ አሳልፈው እንዳይሰጡት የሀገሩ 10 ቢሊዮን ዶላር ዕዳ ለመክፈል ጥያቄ አቅርቦ ነበር። ሰሚ አጣ እንጂ። የእሱ መመሪያና ሕግ አንድ ነው። እሱም Plata o plomo፣ ብር ወይም ቀላ የሚል ነበር። ጉቦ ተቀበል ወይም ደግሞ ሙት።